ሰላም ቅዱሳን፣ እንዴት ናችሁ? የእግዚአብሔር ቤተሰቦች፣ እግዚአብሔር ይመስገን እኔ ደህና ነኝ። ጌታ የተመሰገነ ይሁን። ዛሬ ላነብ የፈለግኩት የእግዚአብሔር ቃል ያዕቆብ መልእክት ምዕራፍ 1 ላይ ነው የሚገኘው። ያዕቆብ መልእክት ምዕራፍ 1 ላይ ይገኛል። እኔ የምፈልገው ክፍል ምዕራፍ ማን ነው ቁጥር 3ንና ምናልባት 4ን ሊሆን ይችላል። ግን ከቁጥር 1 ጀምሮ ላንብበው። ለማ መጽሐፉ address እየተደረገ እንዳለ ስለሚያመለክት ቁጥር 1 እሱንም ላንብበውና እግዚአብሔር በልቤ የሚያመጣውን እየተናገርኩ ሳለው የሚያመጣውን ነገር እናገራለሁ ማለት ነው። ወይም ደግሞ ሳነበውም ደግሞ የተረዳሁትን ነገር እና እየተናገርኩም ሳለው የሚያመጣው ነገር ካለ፣ አቅጣጫ የሚያስይዘኝ ነገር ካለ በዛ መንገድ እሄዳለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዋን ትሆኑ ዘንድ ስራውን ይፈጽም ይላልና። ይሄ እንግዲህ የተጻፈው ለእግዚአብሔር ሰዎች ነው፣ ለተበተኑት ይላል። እንግዲህ የተበተኑት በስደት ምክንያት ሊሆን ይችላል፣ whatever case it may be፣ ግን በልዩ ልዩ ስፍራ ተበትነው ላሉ ቅዱሳን እንዲደርስ የተፈለገ መልእክት ነው እና አንድ expectation ደግሞ እናይበታለን በመልእክት ውስጥ፣ ወይም ደግሞ experience እያደረጉት ያለ ነገር እንዳለ የምናየው ነገር አለ ማለት ነው። እነዚህ ሰዎች እምነታቸው እየተፈተነ እንደሆነ ያየበት ሁኔታና ጸሐፊው ያዕቆብ ማለት ነው በዛ ነገር ላይ tackle ለማድረግ የሚልከው መልእክት ነው ማለት ነው። እና ልዩ ልዩ መልእክቶች አሉ በዛ ውስጥ ብዙ በመጽሐፉን አጠቃላይ የተለያዩ ሀሳብ ያላቸው ነገሮችም አሉ። ግን ሰዎቹ ግን እነዚሁ ናቸው የተበተኑት እና የእምነት መፈተን experience እያደረጉ ያሉ ሰዎች ናቸውና ይሄ የእምነታችሁ መፈተን እያለ ይናገራልና እምነት ምንድን ነው? ምንድን ነው እሱ እምነት? ስለ እምነት መናገር አስፈላጊ ነው። የእምነት መፈተን አለ እየተባለ የሚነገር ከሆነ እምነት ምንድን ነው? እኔ እንግዲህ ይሄ የሚፈተን እምነት እንዴት ነው የሚፈተነው የሚለውን ነገር ሳስብ እግዚአብሔር ለሰው ልጆች በተናገረው ወይም ደግሞ እግዚአብሔር ከሰዎች በሚፈልገውና በማይፈልገው ነገር መካከል ጣልቃ ገብተው ሰዎች ከእግዚአብሔር ሐሳብ ውጪ እንዲሆኑ የሚገፋፉ ነገሮች፣ የሚፈታተኑ ነገሮች፣ የሚያስገድዱ ነገሮች ሲመጡ አይ እኛ እግዚአብሔር ያለውን እንሆናለን ብለን ስንል አሁን በዚህ መካከል የሚፈጠር ፍትጊያ አለ ማለት ነው። ፍትጊያው ሁሉ መሰደድን ሁሉ ሊያመጣ ይችላል። መደብደብን ሁሉ ሊያመጣ ይችላል። እንደገና ደግሞ ይሄ ከፈተናው በፊት የነበረንን comfort ሁሉ የሚነሳ ሊሆን ይችላል እና ከዚህም የተነሳ ነው ፈተና ስለሚሆን ባለን ደስታ ላይ ባለን ምቾት ላይ ተደላድለን እየኖርን ሳለን ይሄ ነገር መጥቶ shake ስለሚያደርግ እሰይ እሰይ እንዴት ይጥማል ምናምን እኮ የሚባል ነገር አይደለም፣ እምነት ሲፈተን ስናይ ማለት ነው። እና ስለዚህ አቅም የሚፈልግ ነገር ነው። ጉልበት የሚፈልግ ነገር ነው። ያንን ፈተና ለማለፍ ጉልበት ያስፈልጋል፣ አቅም ያስፈልጋል። ስለዚህ ይሄ አቅም ደግሞ ዝም ብሎ በቀላሉ የሚገኝ አይደለም። የእኛን ከእግዚአብሔር ጋር መጣበቅ የሚፈልግ ነው። ምክንያቱም ጸጋን ለማግኘት ወደ እግዚአብሔር ወደ ጸጋው ዙፋን መቅረብን ይጠይቃል። እና ስለዚህ እንዲሁ በቀላሉ ወይ ሲጥም ምናምን ብለን የምናልፈው ነገር አይደለም። የእግዚአብሔር ቃል ግን ሲናገር በዚሁ በቁጥር 3 ላይ እንዲህ ነው የሚለው። ከቁጥር 1 እስከ 4 ነው ያነበብኩት። ቁጥር 3 ላይ እንዲህ ይላል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደ ሙሉ ደስታ ቁጠሩት። እንዴት ነው እንደ ሙሉ ደስታ ልንቆጥረው የምንችለው? እንዲህ አይነት ፈተናና እንዲህ አይነት ችግር ውስጥ እያለፍን ብለን ልንጠይቅ እንችላለን። እንደሚገባኝ ከሆነ ውጤቱን እያሰብን ነዋ መሆን ያለበት። ምክንያቱም መጽሐፍ ቅዱስ ሐዋርያ ጳውሎስ በሌላም ስፍራ ሲናገር እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ነው ያለው። ስለዚህ የሚደረጉት ነገሮች እኮ በጎ ናቸው ማለት አይደለም። መደብደብ በጎ አይደለም። ግን በጌታ ምክንያት፣ በጽድቅ ምክንያት፣ በወንጌል ምክንያት፣ በጌታ ኢየሱስ ክርስቶስ ስም ምክንያት የእግዚአብሔርን ሐሳብ አስተናግዳለሁ፣ ሌላውን አላስተናግድም፣ የእግዚአብሔርን ሐሳብ የሚቃረነውን አላስተናግድም በማለታችን ምክንያት የሚደርሱብን መከራዎች፣ ፈተናዎች በራሳቸው ወይ እንዴት አሪፍ ናቸው፣ እንዴት ምርጥ ናቸው እያልን እንደውም ሰው እየፈለግን ኑ ባካችሁ ስደቡን፣ ኑ ባካችሁ ደብድቡን የምንላቸው ነገሮች አይደሉም። ኑ ባካችሁ አሳዱን የምንላቸው ነገሮች አይደሉም። ስለዚህ በሚሆኑበት ጊዜ እነዚህ ነገሮች ለመልካም ነው፣ ለበጎ ነው፣ ውጤቱ በጎ ነገር አለው። ከዛ በኋላ የሚመጣ መልካም ነገር አለ። ታግሰን ከቆየን ከጸናን ዋጋ አለው፣ መልካም ነገር አለ፣ ለበጎ ነው፣ በጎ የሚባል ነገር አለ። እሱም በጎ በጣም የተፈለገብን በጎ ምንድነው? ይሄ በጎ ምንድነው? እግዚአብሔርን መስለን የልጁን የኢየሱስ ክርስቶስን መልክ መስለን የምንወጣበት በጎ ነው። ከዚህ የሚበልጥ በጎ የለም። በክርስቶስ ኢየሱስ እግዚአብሔርን መስሎ ከመኖር የበለጠ በጎ ነገር የለም። እሱን እያሰብን እንግዲህ የገባው ሰው፣ ክርስትና የገባው ሰው እሱን እያሰበ እግዚአብሔርን የምመስልበት ነው፣ መስዬ የምወጣበት ነው እያለ ዋጋ በመስጠት በዚህ ምክንያት ደስ ይሰኛል ማለት ነው። እንደ ሙሉ ደስታ ቁጠሩት የሚለው በዛ ምክንያት ካልሆነ በስተቀር በሌላ መንገድ በምንም ሊሆን አይችልም። ምክንያቱም የሚሆንብንን ነገር ራሳችኑ እየፈለግን እየዞርን እንዲያደርጉብን እስቲ ደብድቡን የምንለው ነገር ስላይደለ፣ አሳዱን፣ ስደቡን የምንለው ነገር ስላይደለ፣ ኑሯችን በጌታ ያለን ኑሯችን የሚያመጣብን ነገር ስለሆነ ማለት ነው። እሱ ነው የሚያመጣብን እንጂ እኛ እኮ እንዲያደርጉን ሳንኖር እንዲያደርጉን እያለን ደስታንና መልካም ነገርን የምናገኝበት ነገር አይደለም። እና ስለዚህ ወገኖች የእግዚአብሔር ቃል የእምነታችሁ መፈተን ይላልና ይሄ የእምነት መፈተን የሚመጣው እግዚአብሔር ከኛ በሚፈልገውና በማይፈልገው ነገር ወይንም ከኛ ለሚፈልገው ነገር እንገዛለን ስንል ከኛ ደግሞ በማይፈልገውም ነገር ለእግዚአብሔር እንገዛለን ብለን ስንል አይ ብሎ የሚመጣብን የሚያስገድድ የተለያየ ነገር ስለሚመጣብን በሱ ምክንያት ነው እምነታችን የሚፈተነው። እምቢ እኛ የእግዚአብሔርን ሐሳብ አምነን ነው የምንቀበለው በማለታችን ምክንያት የሚመጣ ነውና እንደ ሙሉ ደስታ ቁጠሩት የሚለውን ለምን እንደምንቆጥር ይግባን ለማለት ፈልጌ ነው። ጸጋና ሰላም ይብዛላችሁ።